ታዲያስ ታዲያስ የዳዊት በለው ቲዩብ ተከታታዮች እንዴት ናችሁልኝ? ዛሬ ደግሞ ይዤላችሁ የመጣሁት ትረካ ነው። ከአሜን ባሻገር መጽሐፍ አሜሪካን አየን የሚለውን ነው የወሰድኩላችሁ። መልካም ቆይታ። አሜሪካ ስገባ ለመጀመሪያ ጊዜ አይቼ የገረመኝ የደኑ ብዛት ነው። አሜሪካ ውስጥ ደን ከመብዛቱ የተነሳ የአሜሪካ ሕዝብ አድኖ የሚበላ ሕዝብ መስሎኝ ነበር። ብዙዎቻችሁ እንደምታውቁት በአዲስ አበባ ውስጥ ያሉት ጫካዎች ሁለት ብቻ ናቸው። አንደኛው እንጦጦ ማርያም ቤተክርስቲያን ግቢ ውስጥ የሚገኘው የባህር ዛፍ ጫካ ሲሆን፣ ሁለተኛው 4 ኪሎ ቤተ መንግስት ውስጥ የሚገኘው የጥድ ጫካ ነው። እኒህን ሁለት ደኖች አውሮፕላን ላይ ሆነን ወደ ታች ስንመለከታቸው በአዲስ አበባ ብብቶች ላይ የበቀሉ ጸጉሮች ይመስላሉ። የጫካ ችግር በከተማ ብቻ የተወሰነ አይደለም። በአንድ ገጠር ቀበሌ አንድ ዛፍ በስንት መከራ ከተገኘ ስራ ይበዛበታል። የመንደሩ ታታሪ ገበሬ የማር ቀፎ ይሰቅሉበታል። የመንደሩ ታታሪ ሰካራም የማር ጠጅ ጠጥቶ ከስሩ ይሸናበታል። ከግንዱ ላይ 100 ሜትር በግራ በኩል ወደ ውስጥ ገባ ሲሉ የቀበሌ ማህበሩን ጽሕፈት ቤት ያገኙታል የሚል ማስታወቂያ ይለጠፍበታል። በአጠቃላይ በመንደር ውስጥ የሚገኝ አንድ ዛፍ በአንድ ጊዜ የግብርና መሳሪያ ነው፣ ሽንት ቤት ነው፣ GPS ነው። አሜሪካ በገባው በማግስቱ ሻይ ቡና ለማለት ዳንኪን ዶናት የሚባል ቤት ገባሁና እጅግ ከመድረቁ የተነሳ ጽሑፍ እንጂ ንግግር በማይመስል እንግሊዝኛ "Could I get a glass of milk?" አልኳት አስተናጋጇን። "Small size, medium?" ብላ አማረጠችኝ። Small size። ምን በወጣኝ፣ small size አስመርሮኝ አይደል እንዴ ከሀገሬ የተሰደድኩት? አረ medium size please አልኩ። ከጥቂት ደቂቃዎች በኋላ አስተናጋጇ ባሊ ሊሆን ማንጠልጠያ በቀረው ወጠምሻ ኩባያ ንፍር ወተት አምጥታ አሸከመችኝ። ወይ medium size፣ medium size ስላት ባሊ ወተት ያመጣችልኝ large size ብላት ኖሮማ ላሟን እየነዳች ታመጣልኝ ነበር ብዬ አሰብኩ። አሜሪካኖች የእናት ጡት ወተት በበቂ ሁኔታ ሳልጠባ እንዳደግኩ መረጃ ሳይደርሳቸው አልቀረም። የቀረበልኝን ኩባያ ከፍቼ ሳየው የቀረበልኝ ወተት የአንድ ቀበሌ ነዋሪዎችን ጦም ማስፈታት የሚበቃ ነው። ኩባያውም በስተው ዋሽንት የሚያህል መጠጫ ወይም straw ሰክተውበታል። Straw ን እንደ አናጢ እርሳስ በጆሮዬ ላይ አስቀመጥሁና በከንፈሬ መጠጣት ጀመርሁ። ሰው ከንፈር ይዞ ተፈጥሮ ሳለ በኩምቢ የሚጠጣበት ምክንያት አይታየኝም። የተረፈኝን ወተት ልደፋው ካሰብኩ በኋላ ጡር ፈራሁ። በኋላ ግን እኔ በቁንጣን ከምደፋ የአሜሪካ ወተት ይደፋ ብዬ ወደ ቆሻሻ ገንዳው ተራመድኩ። በነገራችን ላይ እንደ አበሻ ለ size የሚያስቸግር ሕዝብ ያለ አይመስለኝም። እዚህ ሀገር አበሻ በልኩ የሚያገኘው ነገር ካለ የአይን መነጽር ብቻ ነው። አሁን እኔ በቀደም ዕለት ኬማርት የተባለ ሱቅ ገባሁና ሻጯ ሴትዮ ሱሪ እንድታሳየኝ ጠየቅኳት። ሴትዮዋ ሱሪ ነው ብላ ያመጣችልኝን ሳየው ባለ ሁለት ክፍል የአብርሃም ድንኳን ነው። ካልሲ ብላ ያሳየችኝን ስለካው stocking ሆነኝ። በዚህ አጋጣሚ የአሜሪካ ጥቁር ወንድሞቻችን ሱሪና በሱሪያቸው ውስጥ ያለውን መጠን የተመለከተ ሰው ተስፋ ቆርጦ ወደ ሀገሩ መመለሱ አይቀርም። አሁን ትናንትና አንድ የማርቲን ሉተር ኪንግን ሐውልት የሚያክል ሰውዬ ከኔ አጠገብ ቆሞ የመሽናት እድል አጋጥሞት ነበር እና ዚፑን ከፈት ሲያደርግ ሾፍ ባደርገው በቃ ምን ልበላችሁ የድሮ ሻንጣ ከፍቶ ንብረት የሚያራግፍ ነው የሚመስለው። እና ከነዚህ ጋር ተወዳድረን ነው ወልደን መሳም የምንችለው? የ size ነገር ሲነሳ አስቀድሞ የሚመጣብኝ ፍሪጃችን ነው። አይ ፍሪጅ! የአሜሪካ ፍሪጅ እኮ በረንዳ ቢሰራለት መስኮት ቢገጠምለት አሪፍ የወንደላጤ ቤት ይወጣዋል። እውነቴን ነው። የአሜሪካ ፍሪጅ ወደ ኢትዮጵያ ይዤ ብሄድ በቤት ውስጥ ቤት ደብቀህ ተገኝተሃል ተብዬ ልታሰር እችላለሁ። የኢትዮጵያ ፍሪጅ ከአሜሪካ ጋር ብታወዳድረው ፍሪጅ አይደለም፣ በኮረንቲ የሚሰራ የምሳ ዕቃ ነው። አንድ ቀን ጓደኛዬ ቤት ሄጄ ሎሚ እንዳማረኝ ስነግረው ከፍሪጅ ውስጥ ከብርቱካን ከፍ ከዱባ ዝቅ ያለ ነገር አቀበለኝ። አሜሪካኖች በጥምቀት በዓል ላይ ሎሚ ወርውረው ደረት የማይመቱበት ምክንያት የገባኝ ያኔ ነው። ኢትዮጵያ ውስጥ ወደ ሴት ሎሚ መወርወር አኩሪ ባህል ሲሆን አሜሪካ ውስጥ ሎሚ መወርወር የግድያ ሙከራ ነው። በነገራችን ላይ ከኢትዮጵያ የሚመጡ ዘፋኞች አንድ ሆቴል ውስጥ ለአንድ ወር ያክል ካርታ ሲጫወቱ ከርሞ ሲመለሱ አሜሪካን አየን ከእግር እስከ ራሱ ብለው እንደሚዘፍኑ ታውቃላችሁ? እውነት ለመናገር አሜሪካ እግርም ሆነ ራስ የለውም። አሜሪካ አንድ ትልቅ ሆድ ማለት ነው። እንደ አሜሪካኖች ያለ ሆዳም አለ? ባለፈው አባቴ ከኢትዮጵያ ደወለና በእውቄ አሜሪካኖች እንደ አረቦች ሾርባ በቂጣ ይበላሉ የሚባለው እውነት ነው ሲል ጠየቀኝ። አይ father፣ አሜሪካኖች ትንሽ ከራባቸው ሾርባ በቂጣ አይደለም ሾርባ የነካው ፎጣ አይበሉም አልሁት። አሜሪካኖች ምሳ ሰዓት ላይ ምን ምን ያደርጋሉ? መጀመሪያ ሄሊኮፕተር ማሳረፍ የሚያስችል ጠረጴዛ ይዘረጋሉ። በላዩ ላይ Eat Fruit በዓመት የሚያመርተውን ያህል ፍራፍሬ ይከምሩበታል። ቀጥለው ኤልፎራ ለፋሲካ የሚያቀርበውን ያክል ሰሃን አንግበው መንሽ የሚያህል ሹካ ሹካ ታጥቀው first course፣ second course እያሉ በምግብ ላይ ይዘምቱበታል። ኢሰብአዊ በሆነ መንገድ ድራሽ አባቱን ያጠፉታል። በእኛ ሀገር ኮርስ ማለት እየተመላለሱ መማር ማለት ሲሆን በአሜሪካ እየተመላለሱ መብላት ነው። አሜሪካኖች በጣም የሚወዱት ምግብ ዶሮ ነው። ለነገሩማ የአሜሪካ ዶሮ በእርግጥ ዶሮ ነውን? ሲጀምር ተፈጥሯዊ እናትና አባት የለውም። ማለቴ የአሜሪካ ዶሮ በእናቱ incubator ሲሆን በአባቱ ኮምፒውተር ነው። ኢትዮጵያ ውስጥ እንቁላል ሲሸመት የቄብ ዶሮ እንቁላል ነው ወይስ የእናት ዶሮ እንቁላል ነው እንደሚባለው ሁሉ አሜሪካ ውስጥ organic፣ non organic ተብሎ ለሁለት ይከፈላል። Non organic እንቁላል ከላይ ስታዩት እንደ ማንኛውም እንቁላል ነው። በፀሐይ አቅጣጫ አነጣጥራችሁ ስታዩት ግን እንደ ሰርዲን open here የሚል ጽሑፍ አለው። Organic እንቁላል ከእጅ ካመለጠ እንደ ብርጭቆ እንክት ይላል። Non organic እንቁላል ግን ከአራተኛ ፎቅ ወድቆ እንኳ እንደ ኩባያ ይንከባለላል። ባለፈው ኳስ ለማየት ስፖርት ባር የተባለ ቡና ቤት ገባሁ። ገና 18 ያልደፈኑ ኮረዶች መቀመጫቸውን በቁምጣቸው ግታቸውን በጡት ማህደራቸው ወጥረው እንደ ዘሃዘጊ ባጠገቤ ይመላለሳሉ። ትንሽ ሞቅ ሲለኝ ኳሱን መከታተል ትቼ ቆነጃጅቱን መከታተል ጀመርኩ። በተለይ አንዷ አላፊ ጠፊ ፈገግታዋን ብልጭ አድርጋልኝ "Can I get you something, sweetheart?" ብላኝ ስታልፍ መቀመጫዋን በጥፊ ቸብ ለማድረግ እጄን ብድግ አደረግኩት። ወዲያው ግን እንደ ልብ መጎምጀትን እንጂ እንደ ልብ መንካትን የማይፈቅደውን የአሜሪካን ሕግ አስቤ ተውኩት። እጄን እንደ መፈክር አውራጅ ባየር ላይ አንከርፍፌ ትንሽ ካቆየሁት በኋላ ወደ ኪሴ መለስኩት። እና የነጻነት ሀገር የምትሉት ይህንን ነው? አዲስ አበባ አንዲት ቆንጆ ባጠገብህ ካለፈች መቀመጫዋን እንደ ጥምቀት ከበሮ መደለቅ ትችላለህ። ፖሊስ ይይዘኛል ብለህ መጨነቅ የለብህም። ቀይ መስመሩን እስካላለፍክ ድረስ፣ የገዢውን ፓርቲ መቀመጫ እስካልነካ ድረስ የሚነካ አይኖርም። አሜሪካ ውስጥ ሴት እንደ ቀስተ ደመና የሚታይ ግን የማይዳሰስ ነገር ስለሆነ ስደተኛው በዚያ ነገር ረሃብ በጣም ይጠቃል። ለዚያ ነው መሰል የዲያስፖራ ወንዶች ወደ ኢትዮጵያ ሲመለሱ ደከመኝ ሰለቸኝ ሳይሉ ይጠቀማሉ። አንዳንዱማ ገና የኢትዮጵያ አየር መንገድ ትኬት በእጁ ሲገባ የአልቤርጎ ቁልፍ በእጁ የገባ ይመስል ይቆምበታል። አንዳንዱ አበሻ ወንድ ከኢትዮጵያ ሲወጣ አንድ ከረጢት ኮረሪማ ይዞ ይወጣል። ሲመለስ አንድ ከረጢት ኮንዶም ይዞ ይገባል። አንዱ ባለፈው ቦሌ አየር ጣቢያ ላይ በፈታሾች አንድ ሻንጣ ሙሉ ኮንዶም ተማረከበት። ለዲኬቲ እርዳታ ልሰጥ ነው ቢል ማን ይስማው? ፍርድ ቤት ሲቀርብ ምን ተብሎ ተከሰሰ መሰላችሁ? እናት ሀገሩን ለመድፈር ሲዘጋጅ በቁጥጥር ስር ውሏል ተብሎ ተከሰሰ። ስፖርት ባር ገብቼ መጠጥ ሳዝዝ አስተናጋጇ 21 ዓመት እንደሞላኝ ለማረጋገጥ መታወቂያ ጠየቀችኝ። በ32 ዓመቴ ከ20 ዓመት በታች የሚገኝ ጎረምሳ መስዬ መታየቴን አስደሰተኝ። በሌላ በኩል ግን ሰው 21 ዓመት ካልሞላው ካቲካላ በደረሰበት እንደማይደርስ የሚባልበት ሀገር የነጻነት ሀገር ተብሎ መቆጠሩ አናደደኝ። በልጅነቴ አባቴ ጠላ ቤት ሲሄድ በሰላሙ ጊዜ ጃንጥላውን በጠቡ ጊዜ ከዘራውን ተሸክሜ እከተለው ነበር። ባለጠላዋ እማ ሸምበቆ አባቴን አጎዛ በለበሰ ሳጥን ላይ ታስቀምጠውና በክቡር ዘበኛ ብርጭቆ ማለፊያ ጠላ ትቀዳለታለች። እኔን ደግሞ ሰኔን በለበሰ ሙቀጫ ላይ ታስቀምጠኝና ቅራሪ ትቀዳልኛለች። ለአባቴ በቀዳችለት ቁጥር በጠላው ውስጥ መርዝ አለመጨመሯን ለማረጋገጥ አንድ እፍኝ ለራሷ ቀድታ ፉት ትላለች። 10 እፍኝ ፉት ካለች በኋላ በእኔ ጥዋና በአባቴ ብርጭቆ መካከል ያለው ልዩነት ይምታታባታል። ለሁለታችንም ከዋናው ብርጭቆ ትቀዳልናለች። አባዬም 10 ብርጭቆ ከጠጣ በኋላ በእናቴና በእማ ሸምበቆ መካከል ያለው ልዩነት ይምታታበታል። እና እማ ሸምበቆ በአጠገቡ ባለፈች ቁጥር እንደ መንደር መርፌ ወጊ እጁን ወደ መቀመጫዋ ስርድ ያደርጋል።
እኔ ያኔ የቤት ጣራ ለመጀመሪያ ጊዜ ያየው ይመስል አይኔን ጣራው ላይ ልኬ እቆያለሁ። ከማማ ሸምበቆ ጣሪያ ወደ አሜሪካ እንመለስ። ብዙ ጊዜ ከአውሮፓና ከኤሽያ የመጡ ስደተኞች አሜሪካ ሲገቡ ጾታቸውን ይቀይራሉ ይባላል። እኛ ኢትዮጵያውያን እንዲህ ያለ እብደት አይነካካንም። ኢትዮጵያውያን ቀየሩ ከተባለ ሙያቸውን ቢቀይሩ ነው። በዚህ መሰረት ኢትዮጵያ ውስጥ ዶክተር እዚህ ሲመጣ waiter፣ ኢትዮጵያ ውስጥ አምባሳደር እዚህ ሲመጣ ወዛደር፣ አልፎ አልፎም ወታደር፣ ኢትዮጵያ ውስጥ ታዋቂ ሯጭ እዚህ ሲመጣ ስጋ ቆራጭ፣ ኢትዮጵያ ውስጥ ኢንስፔክተር እዚህ ሲመጣ babysitter፣ ኢትዮጵያ ውስጥ ጠቅላይ ሚኒስትር እዚህ ሲመጣ ፓስተር፣ ለዛውም አማተር። አሜሪካ ውስጥ የሚኖሩ አበሾችን በአራት ከፍዬ ለማየት ሞክሬያለሁ። የመጀመሪያው ቡድን አስመላሽ ተብሎ ሲታወቅ፣ ሁለተኛው አስታዋሽ ይባላል። ዕቃ ገዝቶ ለጥቂት ቀናት ተጠቅሞ ገንዘቡን የሚያስመልስ ሰው አስመላሽ ይባላል። አስመላሽ አንድ ሱፍ ገዝቶ ሰርግ ላይ ከዘነጠበት በኋላ ጠበበኝ ብሎ ለባለ ቡቲኩ ይመልሳል። እውነቴን ነው። ዲሲ ውስጥ አንድ ቡቲክ ውስጥ ገብታችሁ እንደ አንድ የተሰቀለ ኮት አግኝታችሁ ኪሱን ብትፈትሹት በአማርኛ የተጻፈ የሰርግ መጥሪያ ካርድ ታገኛላችሁ። አንዳንዱ አክራሪ አስመላሽ ኮንዶም ከተጠቀመ በኋላ ስሞክረው ሰፋኝ፣ የዝሆን ኮንዶም ነው እንዴ ሸጣችሁልኝ ብሎ ይመልሳል። ወይም ልጠቀምበት ብለካው የተንሸራተተ አስቸገረኝ፣ ከተልባ የተሰራ ኮንዶም ነው እንዴ ሰጣችሁኝ ሊል ይችላል። አስታዋሽ የሚባለው በአካል አሜሪካ ውስጥ እየኖረ በመንፈስ በጥንቲቱ ኢትዮጵያ ውስጥ የሚኖር ነው። አስታዋሽ ምግቡን ከኢትዮጵያ ሳህኑን ከአሜሪካ ይወስዳል። በዚህ ምድብ ውስጥ ያለውን ሰውዬ አፓርታማ ከፍታችሁ ብትገቡ የድርቆሽ ከረጢት ያደናቅፋችሁና የሚጥሚጣ ፌስታል ላይ በአፍጢማችሁ ትወድቃላችሁ። አስታዋሾች በድሮ ትዝታቸው ይኖራሉ። ባለፈው አንድ ሽማግሌ ባለ ታክሲ ከዌላንድ ወደ ዲሲ ሲወስደኝ የት ነው ሰፈር አሉኝ። ውሃ ልማት አልኳቸው። የአስመራ መንገድ እንዴት ነው? አስመራ አያደርስም እንጂ ደህና ነው። ትንሽ ቆይተው ከ4 ኪሎ መጽሐፍት ቤት ፊት ለፊት ዌልቸር ላይ የሚቀመጠው ለማኝ ደህና ነው አሉኝ። በጣም ደህና ነው። አሁንማ ዌልቸሩን ሸጦ ባጃጅ ገዝቷል። አሜሪካ ውስጥ ጊዜ የለም። በስራ ቀን ሰው ቁርስ የሚበላበት ጊዜ ስለሌለው ኩባያውን ይዞ ሲተለተል የጠበል ተጓዥ ይመስላል። ወደ አሜሪካ ልመጣ ኤምባሲ ደጅ ስጠና ሽሮ ሜዳ ግድም ያገኘሁት አንድ ዲያስፖራ አንተ ቀንቶ አሜሪካና እንጂ እኔ አሜሪካን እንደ ገበር ገልብጬ ያስጎበኛለሁ ብሎኝ ነበር። መጣውና ደወልኩለት። አበረ አሜሪካ ነኝ አልኩት። መጣህ እንዴ? በጣም አሪፍ። ስትመለስ ለእህቴ ላፕቶፕ ይዘላት ትሄዳለህ አለኝ። አልፈርድበትም። አሜሪካ ውስጥ ጊዜ ውድ ነው። የአሜሪካ ቄሶች ጸሎታቸው እንኳ አጭር ነው። God bless America ብለው ወደ ስራቸው ይሰማራሉ። የኢትዮጵያ ቄስ በቂ ጊዜ ስላለው ፈታ ዘና ብሎ ምዕመናን እግዚኦ መሐረነ ክርስቶስን በል 12 ጊዜ ይላል። ኢትዮጵያ ውስጥ ተገናኝተው ሲያወሩና በስልክ ሲያወሩ ፍጥነታቸው ይለያያል። ተገናኝተው ሲያወሩ እንደምን አደራችሁ፣ በጎም አላደራችሁ ብለው ጀምረው በሰላም በጤና ያገናኘን ብለው ይዘጋሉ። አሜሪካን ሀገር ስልክ ርካሽ ስለሆነ አንድ ሰው በስልክ ማውራት አንዴ ከጀመረ ስልኩን ከጆሮ ላይ ሌባ ካልነጠቀው በቀር አያቆምም። ባለፈው አንዱ ደወለልኝና ለ2 ሰዓት ያህል ዛፍ እየተደገፍኩ በጀርባ እየተንከባለልኩ በባቡር እየሄዱ ካዳመጡ በኋላ ምን ቢለኝ ጥሩ ነው? በል አልያዝ፣ ከ20 ደቂቃ በኋላ ደውልልህና በሰፊው እንጫወታለን። ስላዳመጣችሁኝ አመሰግናለሁ። ለተጨማሪ ስራዎች ዳዊት በለው ቲዩብን subscribe ያድርጉ፣ like ያድርጉ፣ share ያድርጉልን። መልካም ቀን።